የኢትዮጵያ አየር መንገድ አስደንጋጭ ክስተት፣ ግዙፉን አውሮፕላን በሰማይ ላይ የማንደድ እቅድ። በዛሬው ዝግጅታችን ከሰሞኑ በኢትዮጵያ አየር መንገድ ላይ ሊፈጸም የነበረ የታቀደ እጅግ ዘግናኝ አደጋና የከሸፈበትን ታምራዊ ትንቅንቅ እናስቃኛችኋለን። ኢትዮጵያ ከ5 ዓመት በኋላም ዳግም በአውሮፕላን አደጋ ማቅ ልትለብስ ስለነበረበት አስፈሪ ክስተት አጠቃላይ ከመጀመሪያው እስከ መጨረሻው ምን እንደተፈጠረም በዝርዝር እንነግራችኋለን። ለዚህ አደጋ መፈጠር ምክንያት የሚነግረን ነገር ስላለም ለመጨረሻ ጊዜ አየር መንገዱ ላይ የተፈጠረውን ዘግናኝ አደጋ አስታውሰን እንጀምራለን። Subscribe በማድረግ ተቀላቀሉን፣ አብራችሁ ቆዩ። እሁድ መጋቢት 1 ቀን 2011 ዓ.ም የአዲስ አበባ ሰማይ ካደረበት የንጋት ጭጋግ አልተላቀቀም ነበር። አዲስ አበባ በእንጦጦ ተራራ ላይ ስትታጠን ያደረችውን ጭስ ጋግረዋለች። የኢትዮጵያ አየር መንገድ በቦሌ አየር ማረፊያ ሲንቦገቦግ ያደረውን መብራት ገና አላጠፋውም። ግዙፉ የኢትዮጵያ አየር መንገድ ንብረት የሆነው ET 302 ቦይንግ 737 8 ማክስ አውሮፕላን 157 ሰዎችን አሳፍሮ ወደ ኬንያዋ ናይሮቢ ለመብረር ሞተሩን አንቀሳቀሰም። በረራው 2 ሰዓት ከ5 ደቂቃ ብቻ ነበር የሚፈጀው። የዚህ አውሮፕላን ዋና አብራሪ ወይም ካፒቴን ያሬድ ጌታቸው እጅግ ከፍተኛ የማብረር ልምድ ያላቸው፣ አየር መንገዱ የሚኮራባቸው ባለሙያ ናቸው። አውሮፕላኑ ከቦሌ ሰማይ ስር የአዲስ አበባን ሰማይ ወደ ላይ ሰንጥቆ አፍንጫውን ወደ ናይሮቢ አዙሮ መብረር ጀመረም። ብዙ አልቆየም። በደቂቃዎች ውስጥ አውሮፕላኑ ከአብራሪው ቁጥጥር ውጭ ሆነበት። ከቦሌ ከተነሳ ከ4 ደቂቃ በኋላ አብራሪው ያሬድ ጌታቸው ቦሌ ላሉ ተቆጣጣሪዎቹ የበረራ መቆጣጠሪያው ከጥቅም ውጭ እንደሆነበትና መልሶ አዲስ አበባ እንዲያርፍ ፍቃድ ጠይቃቸው። ጊዜ አልነበረም። በተነሳ በ6 ደቂቃ ቢሾፍቱና ሞጆ ከተማ መካከል ኤጅሬ የተባለ ስፍራ ላይ ቁልቁል ተወርውሮ ወደቅም። ከ157 ተሳፋሪዎች መካከል አንድ ሎሪ ነጋሪ ሳይተርፉ ሁሉም ሕይወታቸው አለፈም። የሰቅጣጭ አደጋ ከተፈጸመ 5 ዓመታት አለፉት። ለኢትዮጵያ አየር መንገድ የመጨረሻው ዘግናኝ አደጋ ነበር። ከ5 ዓመታት በኋላም ከሰሞኑን የኢትዮጵያ አየር መንገድ ቢሾፍቱ ከተከሰከሰው አውሮፕላን ጋር ተመሳሳይ በሆነው ቦይንግ 737 ዘግናኝ አደጋ ከመድረስ ተርፏል። ክስተቱ የተፈጠረው ባለፈው አርብ ሲሆን ከህንድ ሙምባይ ተነስቶ ወደ አዲስ አበባ ሊመጣ የነበረው ቦይንግ 737 ET ማክስ አውሮፕላን አየር ላይ እንዲቃጠል ታቅዶ ነበር። ቢሾፍቱ ላይ ከ5 ዓመታት በፊት የተከሰከሰው አውሮፕላን የኢትዮጵያ አየር መንገድ ወይም የአብራሪው ካፕቴን ችግር እንዳልነበርም ቆይተው በተረዱ ጥናቶች ተረጋግጧል። አደጋው የደረሰው በራሱ በቦይንግ ችግር ወይም ደግሞ ተብሎ እንዲደርስ በመታቀዱ እንደሆነም ተነግሯል። አሁን ላይ በተመሳሳይ አደጋ ሊያጋጥመው የነበረው በታቀደ መንገድ እንደሆነ ከዚህ ክስተት በኋላ የተደረጉ ምርመራዎች ምልክት ሰጥቷል። ነገሩ እንዲህ ነው። አውሮፕላኑ 270 ሰዎችን መጫን የሚችል ነው። በዚህ አውሮፕላን ውስጥ የተሳፈሩት የሚበዙት ህንዳውያንና ኢትዮጵያውያን ነበሩ። ወደ ተለያዩ የአፍሪካ ሀገራት መጓዝ የፈለጉ ህንዳውያን ሁሉም በዚህ አየር መንገድ ተሳፍረዋል። አውሮፕላኑ መነሻውን አርብ ጠዋት ሲሆን ምሳ ሰዓት አካባቢ አዲስ አበባ መድረስ ይችላሉ። ምክንያቱም ከህንድ ወደ አዲስ አበባ የበረራ ሰዓቱ 5 ሰዓት ተኩል ነው። ነገር ግን የአውሮፕላን እጅግ ዘግናኝ የሆነ አደጋ ታቅዶለት ነበር። አንድ ሻንጣ ተቀጣጣይ የሆነ ኬሚካል ተሞልቶ ነበር። በአውሮፕላኑ ላይ ተቀጣጣይ ኬሚካልና ፈንጂ መጫን በፍጹም የተከለከለ ነው። ነገር ግን አንድ ሻንጣ በተቀጣጣይ ኬሚካልና በሚጋዩ ዱቄት የተሞላ ነበር። ነገሩ ሆን ተብሎ የተዘጋጀ እንደነበር የሚያስጠረጥረው ክስተት የሚነሳው እዚህ ላይ ነው። አውሮፕላኑ ላይ የሚጫን ማንኛውም ጭነት ከፍተኛ ምርመራ ይደረግለታል። ምርመራው በዘመናዊ ቴክኖሎጂና ኤክስሬ ጭምር የታገዘ ነው። ሆን ተብሎ ለማሳለፍ ሙከራ ካልተደረገ በስተቀር በስህተት ሊያልፍ አይችልም። ማንም ሰው ከተቆጣጣሪው ዘንድ አስቀድሞ ሴራ ካላዘጋጀ በስተቀር ለማሳለፍ አይሞክርም። Checking ላይ ከፍተኛ ምርመራ የሚደረገው ደግሞ አውሮፕላኑን አደጋ ላይ የሚጥል እሳት ሊያስነሳና ፍንዳታ ሊፈጠር የሚችል ማንኛውም ነገር እንዳይጫን ለማድረግ ነው። ታዲያም በዚህ የቴክኖሎጂ ዘመን የተቀጣጣይ ኬሚካልና ዱቄት ይህንን ምርመራ አልፎ አውሮፕላኑ ላይ ሊገባ እየተዘጋጀ ነበር። የኬሚካል የታጨቀ ሻንጣም አውሮፕላኑ ላይ እንዲጫን ያደረገው ሰው ተጓዥ አልነበረም። ይልቁንስ ለአንድ ሰው ባደራ መልክ እንዲደርስለት ነበር የሰጠው። ይህ በእርግጥ የተጠርጣሪው ቃል ነው። ይህ ባላደራም ሻንጣውን አስጭኖ ገብቷል። ነገርየው የታቀደ እንደነበር የሚያስታውቀው ይህ ሻንጣ እነዚህን ዘመናዊ የምርመራ ማሽኖች አልፎ አውሮፕላኑ ላይ መድረሱ ነው። ነገር ግን ፈጣሪ ይህን አደጋ ለማስቀረት ሲል ኬሚካሉ አውሮፕላኑ እስከ መግባቱ ከሽርፍራፊ ደቂቆች በፊት በጋሪው ላይ ሆኖ ሊጫን በዝግጅት ላይ እንዳለም መንደድ ይጀምራል። ተሳፋሪዎች ወደ ቦታው በገቡበት ሰዓትና ሻንጣዎች ወደ አውሮፕላኑ የዕቃ መያዣ ክፍል እየገቡ ባሉበት ሰዓት ይህ በፍሳሽ ኬሚካልና በዱቄት የተሞላው ሻንጣም ቀድሞ በሳት ተያያዘ። ይህ ሻንጣ ምርመራው እንዲያልፍ ተደርጎ በጋሪ ተጭኖ በቀጥታ ወደ አውሮፕላን ሊገባ ሲል ነው እሳቱ የተነሳው። ምናልባትም ይህ ክስተት ለደቂቆች ቢዘገይ ኖሮ፣ አውሮፕላኑ ይዞት ወደ ሰማይ ቢነሳ ኖሮ እጅግ ዘግናኝ የሆነ አደጋም ይፈጠር ነበር። ምናልባትም አውሮፕላኑ በቀጥታም በእሳት ሊያያዝና ተሳፋሪዎችም ሊያልቁ ይችሉ ነበር። ነገር ግን የአደጋ በታምር እንዲቀር ሆኗል። ሻንጣው ላይ እሳቱን የተመለከቱት የሙምባይ አየር መንገድ የደህንነትና የጸጥታ የእሳት አደጋ ባለሙያዎች ወዲያው በመረባረብ እሳት ያቀጣጠሉ ሻንጣ አውጥተው እሳቱን ወዲያው አጥፍተውታል። ምን እንደተያዘ የተፈተሸና የታወቀውም ከዚህ በኋላ ነው። የጸጥታ ኃይሎች በፍጥነት የሻንጣውን ባለቤት በቁጥጥር ስር የዋሉ ሲሆን ተሳፋሪው እንደማያውቅና ሌላ ሰው በአዲስ አበባ በኩል ኮንጎ ለሚገኝ ሰው አድርስ ብሎ እንደሰጠው አስታውቋል። ይህ ሻንጣ ቢጫን ኖሮ አውሮፕላኑ አይደለም ኮንጎ የህንድን ሰማይ አቋርጦ ሊወጣ አይችልም ነበር። ከዚህ በኋላ የተቀጣጣይ ፈንጂ የደህንነት መፈተሻዎችን አልፎ አውሮፕላኑ ላይ እንዲደርስ ያደረጉት ሰዎች ጨምሮም የአየር መንገዱ የጸጥታ ኃይሎች አምስት ሰራተኞች በቁጥጥር ስር አውለው ከርቸሌ አስገብተዋቸዋል። ጉዳዩ እጅግ አደገኛና ምናልባትም ከጀርባ የሞት መልአክ የሆነ ኃይል ሊኖር ይችላል በሚል ኬሚካሎቹ ላይ ተጨማሪ የፎረንሲክ ምርመራ ማድረግ ተጀምሯል። ሻንጣውን ተቀብሎ በአየር መንገድ ውስጥ ሊያስጭን የነበረውና የ checking ሰራተኞችን በተመሳሳይ ታስረው ምርመራ እየተደረገባቸው ይገኛል። ሁሉም የታሰሩት ህንዳውያኑ ናቸው። ይህን መረጃ የህንድ ሚዲያዎች በሰበር ዜና ነበር የተቀባበሉት። የሻንጣው ባለቤት የነበረውና አንደኛው ግለሰብ ኮንጎ ውስጥ በወንጀል የሚፈለግ ሰው ሆኖ ተገኝቷል። ሻንጣው ለአንድ ህንዳዊ ተሰጥቶ ወደ ኮንጎ እንዲደርስ የታሰበ ነበርም ተብሏል። ተጠርጣሪው ያልተፈቀደ ተቀጣጣይ ዕቃ ለማጓጓዝ በመሞከርና ወደ አውሮፕላን ውስጥ በማስገባት አደጋ በመፍጠር ወንጀል ክስ ይመሰረትበታል ተብሏል። ሻንጣው እንዲደርስ ከተነገረው ሰው በተጨማሪ ሌሎች የታሰሩት የሎጂስቲክ ድርጅት ሰራተኞች ናቸው። ሻንጣው 10 ኪሎ ግራም የሚመዝን ተቀጣጣይ ኬሚካል ነበር የያዘው። አውሮፕላን ውስጥ ቢጫንና አውሮፕላኑ ከተነሳ በኋላ ይህ እሳት ቢቀጣጠል ኖሮ አውሮፕላኑ እጅግ በጣም አስከፊ አደጋን ያስተናግድ ነበር። አየር መንገዱ ከ5 ዓመታት በኋላም ሌላ አስከፊ አደጋን አስተናግዶ ከፍተኛ ኪሳራ ሊያጋጥመን ይችል ነበር። ይህ አደጋ ሊቀር የቻለው በታምር ነው የተባለው ምናልባትም ሻንጣው አውሮፕላን ውስጥ ከመጫኑ በፊት መቀጣጠል ባይጀምር ኖሮ ውጤቱ አስከፊ ይሆን ነበር። ፈንጂና ተቀጣጣይ ነገር የተሞላው ሻንጣ አውሮፕላኑ ላይ ሊጫን በተቃረበበት ወቅት በራሱ መቃጠሉ እስከ 270 የሚደርሱ ሰዎችን ሕይወት ታድጓል። እጅግ ውድ የሚባለውን አውሮፕላንም ከጥፋት አድኗል። ከዚህ ክስተት በኋላም አውሮፕላኑ ተጨማሪ የደህንነት ፍተሻዎች ከተደረጉለት በኋላም ወደ አዲስ አበባ መብረር ችሏል። ይህ የቦይንግ አውሮፕላን አንዳንዴም በአደጋ አንዳንዴም የተቀነባበረ በሚመስል ሁኔታ ተደጋጋሚ አደጋዎች እያጋጠሙት ነው። ቦይንግ 737 ማክስ 8 አውሮፕላን ብዙ ጊዜ አደጋዎችን በማድረስ ስሙ ከፊት ይቀመጣል። አንዳንዶች ሴራ ነው ሲሉ ይደመጣሉ። ምናልባትም እንዲህ አይነት አደጋዎች የቦይንግ አውሮፕላን አምራች የሆነውን ቦይንግ ኩባንያ ለማክሰር የሚደረጉ ሊሆኑ እንደሚችሉም ይናገራሉ። ቦይንግ በእነዚህ አውሮፕላኖች በተደጋጋሚ በደረሰበት አደጋ ምክንያት በቢሊዮን ዶላር ኪሳራ አጋጥሞታል። አሁን በኢትዮጵያ አየር መንገድ ላይ ዳግም ሊደርስ በነበረው አደጋ ክስተት በአሁኑ ሰዓት ከፍተኛ የሆነ ምርመራ እየተደረገበት ይገኛል። ምናልባትም ከጀርባ ማን እንዳለ ሊታወቅ የሚችልበት እድል ይኖራል። ሰላም ለሀገራችን። አበቃን።